እቺ ልጅ አበደች እንዳትባይ ማለት ነው። ራስሽን ደብቀሻል። አንቺ እንዳለ ጸባይሽን ሁሉ ደብቀሸዋል፣ አምቀሸዋል። ሰዎች በጣም ትፈሪያለሽ። ሰዎች በጣም ነው የሚያስፈሩሽ። ከቤተሰቦችሽ ጀምሮ ጓደኞችሽ፣ ማህበረሰቦችሽ፣ ጎረቤቶችሽ የምትፈሪ ሴት ነሽ አንቺ። እውነት ራስሽን መሆን አትችይማ። እንደ ራስሽ ሆነሽ መንቀሳቀስ አትችይም። ድምፅሽ ማስወጣት አትችይም። መናገር አትችይም። ሁሌም ዝምታ ላይ ነሽ። ሁሌም ውስጥሽ ላይ እንዳመቅሽው ነው። ለምንድን ነው ፈታ ማትዩ? ለምንድን ነው ለቀቅ ማትዩ? ምክንያቱም አንድ ነገር ልንገርሽ፣ ለራስሽ መቆም ስትጀምሪ ሁሉም ሰው ከአንቺ ተቃራኒ መቆም ይጀምራል። ከቤተሰቦችሽ ጀምሮ ነው የምልሽ። አንቺ የምትወጂው አለባበስ አለ። አንቺ የምትወጂው የፀጉር style አለ። አንቺ የምትወጂው አነጋገር አለ። አንቺ የምትወጂው አረማመድ አለ። አንቺ የምትወጂው አለባበስ እናትሽ ላትወደው ትችላለች። አንቺ የምትወጂው የፀጉር style አባትሽ ላይወደው ይችላል። አንቺ የምትወጂው ነገር ጎረቤቶችሽ በጣም የሚያስጠላቸው ነገር ሊሆን ይችላል። ለሰው ብለሽ የምትኖሪ ከሆነ ራስሽን ልታጪ ነው። አንቺ ህይወት አጭር እንደሆነች ረስተሻል። ምክንያቱም 1000 ዓመት እንዳለሽ ጧት ጧት እየተነሳሽ ማለት ነው ለሰዎች ደስታ ስትይ ነው የምትኖሪው። አንቺ ሰዎች ለማስደሰት ራስሽን የምታሳዝኝ ሴት ሆነሻል። ይህ ህይወት ደግሞ ይበቃሻል። ያንቺ ስኬት የሚመጣው ደግሞ ልዩ ሴት ስትሆኝ ነው። እንደ ሁሉም ሴቶች ለመሆን መሞከር ማቆም አለብሽ። ብቻሽን ሆነሽ ብርሃንሽን ማለት ነው እኔ ነኝ ብለሽ ማሳየት ስትጀምሪ ነው የዛኔ ስኬትሽ የሚፈሰው፣ በረከትሽም የሚፈሰው። እንደ ሁሉም ሰው ለመመሳሰል።